አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነቢያት የሐዋርያት አምላክ፣ የነ ሄኖክ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ፣ የፍጥረት ሁሉ አስገኝና አምላክ፣ የዘመናት ሁሉ ዳኛ እውነት የሆንክ አምላክ፣ በባህሪህ እውነት፣ ፍቅር፣ ቸርነት፣ ትዕግስት፣ ቅንነት፣ ፍትህ የሞላብህ የእነዚህ ሁሉ የማያቋርጥ ምንጭ የሆንክ አምላክ፣ የብርሃን አስገኝ ብርሃን የሆንክ አምላክ፣ የተጉ አባቶቻችንን በእውነት መንገድ የመራህ ያጸናህ አምላክ፣ በዘመን ሁሉ ያው የማትለወጥ ሕያው አምላክ ስምህ ይባረክ ይመስገን ከዘላለም እስከ ዘላለም። ቅድስተ ቅዱሳን ድንግል እናታችን፣ በሰማይም ንግሥት በምድርም ንግሥት፣ ለፍጡራን ሁሉ የምትራሪ እናት፣ ለሰው ልጆች ሁሌም ምሕረትን መዳንን ያገኙ ዘንድ ያለ መታከት ያማለድሽ፣ ዛሬም ያንኑ የፍቅር የእናትነት ምግባርሽን ያልተቀነሰ ልዩ እናታችን ዘወትር ከልጅሽ ከመድኃኔ ዓለም የምታስታርቂ፣ ወደ ፍቅሩ የምታፈልሺ ድንቅ መካር እናታችን፣ በእውነት በፍቅር አለሽንገላ አለማስመሰል ቀርበውሽ ስለ ጥፋታቸው ስለ በደላቸው ልባቸው ተሰብሮ በፊትሽ በእግርሽ ስር ወድቀው በእንባ ሆነው ለለመኑሽ ለተማጸኑሽ ሁሉ ከልጅሽ አስታርቀሽ አስማምተሽ ከውርደት ክብርን፣ ከመሞት ሕይወትን፣ ከማጣት ማግኘትን፣ በረከትን ሁሉ የምታስገኝ ድንግል እናታችን፣ ተነግሮ ስለማያልቀው የእናትነት በረከትሽ እኛ የታመንን ከልባችን የምንወድሽ ልጆችሽ እናመሰግንሻለን። ስምሽ ይባረክ፣ ስምሽ ይመስገን። አባታችን መድኃኒታችን ሕይወታችን መድኃኔ ዓለም በተሰቀለበት በተቸነከረበት ከሞት ጋር በሚታገልበት መስቀል ላይ ሆኖ ለሚወደው ልጁ ለዮሐንስ እናቴን እነሆ እናትህ ብሎ የሰጠ ጌታ ዛሬም ለእኛ በእውነት ለታመንባት ልጆቹ ልጆቿ ለእኛም የማትለወጥ የማትሻር እናት አድርጎ ሰጥቶናል። ከዘላለም እስከ ዘላለም ስሙ ይባረክ። የተጉ ሊቃነ መላእክት ሊቀ መላእክት ሚካኤል፣ ሊቀ መላእክት ገብርኤል፣ ሊቀ መላእክት ሩፋኤል፣ ሊቀ መላእክት ፋኑኤል፣ ሊቀ መላእክት ኡራኤል፣ ሊቀ መላእክት ራጉኤል፣ ሊቀ መላእክት አፍኒንኤል፣ ሊቀ መላእክት ሳቁኤል፣ ሊቀ መላእክት ሰላትያል፣ ሊቀ መላእክት ሱሪያል፣ ሊቀ መላእክት ሰዳክያል፣ ይህ ሁሉ የተጉ በእግዚአብሔር ፊት የከበሩ ዘወትር በትጋት የሥላሴን ክብር ለተሸከማችሁ በአገልግሎታችሁ ሁሉ ዓለምን ለመላችሁ በክብሩ ፊት ለታመናችሁ ለከበራችሁ ተራዳኢዎቻችን፣ አማላጆቻችን፣ ረዳቶቻችን፣ ጠባቂዎቻችን እናከብራችኋለን፣ እናመሰግናችኋለን፣ እንወዳችኋለን። ሰማዕታት፣ ቅዱሳን እናቶቻችን፣ አባቶቻችን ስለ እውነት ስለ እግዚአብሔር እውነት ፈቃድና ትእዛዝ መታመን በእውነትና በመንፈስ ጸንታችሁ በተጋድሎ ዕድሜያችሁን ለከደናችሁ የእምነትና ምግባር ምሳሌዎቻችን እናመሰግናችኋለን። በረከታችሁ ከእግዚአብሔር ያተረፋችሁት ቃል ኪዳናችሁ ምልጃችሁ ሁሉ ለእኛም ይድረሰን። አሜን። እናከብራችኋለን ወገኖቼ፣ የእግዚአብሔር የድንግል ቤተሰቦች፣ እውነተኛ የተዋሕዶ ልጆች፣ አርበኞች፣ የኢትዮጵያ የዓለም ብርሃን ቤተሰቦች ወገኖቼ መመረጥ እኮ በእግዚአብሔር የሚታደሉት እንጂ በብልጠት በጮሌነት የሚያገኙት አይደለም። ዛሬ በየዕለቱ እንደምትሰሙት፣ እንደምታዩት፣ እንደምትረዱት የእምነታችንን የተዋሕዶን የቤተ ክርስቲያናችንን የክብር ስም እንደፈለጉ የደረቡ ተኩላ ሆነው በግነን የሚሉ ለክፉ ስራቸው መሸፈኛ የገደሏቸውና የበሏቸውን በጎች ለምድ ለብሰው ለማያቋርጥ ጥፋት የተሰማሩ እግዚአብሔርን መፍራት በፍጹም የሌላቸው በዲያብሎሳዊ ትዕቢትና ድፍረት የተሞሉ በነውረኛ አንደበታቸው የሚናገሩትን ስትሰሙ ልትደነቁ ሊገርማችሁም ሊያናድዳችሁ ሊያበሳጫችሁም ይችላል። ዛሬ ወገኖቼ ልባችሁም ሕሊናችሁንም የሚያቆስል የጠላት አሰራር በዙሪያችሁ ሰፎ ነው የምታዩት። ሚዲያው፣ ዜናው፣ መንግስትም እምነት አለን የሚሉ ጠቅላላ ተረባርበው ተሰብስበው የአፋቸው መላቀቂያ ያደረጉት ስለ እውነት የቆምን እኛን ጥቂቶቹን የእግዚአብሔር ቤተሰቦችን ነው። ጠዋትም ማታም እኛኑ ነው ሲወነጅሉ፣ ሲከሱ፣ ሲያብጠለጥሉ፣ ሲያሙ ሁሉ የሚውሉት በእኛ ስራና ምግባር ላይ ነው። ጥቂቶች ነን በቁጥር ብዙ አይደለንም። እግዚአብሔር ግን ስለተከለን ምንም ሊያደርጉን አልቻሉ። ዓለም ሁሉ እኛን ለማጥፋት በዲያብሎስ ቅኝት፣ በዲያብሎስ ግፊት አለን የሚሉትን ዘዴ ሁሉ እያንቀሳቀሱ እኛን ከመሰረት እናጠፋለን ብለው የማይደክሙት ድካም የለም። ወገኖቼ ወደ ኋላ ሄዳችሁ የእግዚአብሔርን አሰራር ሁሉ ልብ ብላችሁ ተመልከቱት። የእስራኤል ሕዝብ ጠፋ። እነ አብርሃም ቃል የተገባላቸው ጠፉ። እነ ሄኖክ፣ እነ ይስሐቅ፣ እነ ያዕቆብ ጠፉ። እንደ ሰው ምኞት ተነኑ። እንደ ሰው ሐሳብ ከመንገዳቸው ተቋረጡ። የለም ወገኖች፣ ይህንን አልተማርንም እኛ።
ልክ ነው። ምንጊዜም የእግዚአብሔር ሕዝብ ጥቂት ሆኖ ነው የምታገኙት በቁጥር፣ ግን ብርሃን ሆኖ ነው የምታገኙት። ደግሞ ብርሃን ሰፊን ቦታ ጨለማ የሰፈፈበት ውስጥ ብታበሩት፣ አንድ አምፖል ብታበሩ እዛች ውስጥ ወይ አንድ ሻማ ብታበሩ ወለል ያደርገዋል። የእግዚአብሔር እውነተኛ ሰዎች ማለት እንደዛ ናቸው። በጨለማ ውስጥ ሲገኙ ብርሃን ይሆናል። ብርሃናቸው ደግሞ ጨለማን ነው የሚገፋው። ጨለማው ደግሞ የሚታወከው የሚገፈፈው የእግዚአብሔር ሕዝቦች በእውነትና በመንፈስ እያመለኩ ብርሃናዊ ሕይወትን ሲያሳዩ ሌላው ሕዝብ ያንን በሚያይበት ጊዜ በተሸከመው የጨለማ አሰራር እያፈረ እየታወከ በሱ ላይ ሰፎ ያለው ዲያብሎስም እየደነገጠ አካባቢውን የመተው ግዴታ ይሆንበታል። ለዚህ ነው የኛ ቤተሰቦች ባሉበት ሁሉ ጠላት እውክታ ለመፍጠር የሚጨነቀውም የሚጠበበውም ለኛ መሰናክል ለማስቀመጥ የሚለፋውም ብርሃንን አጠፋለሁ ብሎ ነው። ግን አይሆንም ወገኖቼ። እግዚአብሔር የተከለውን ማንም ሊያንቀሳቅሰው ሊነቅለው አይቻልም። እግዚአብሔርን ታግሎ ያሸነፈ ማንም የለም። ከእግዚአብሔር ተጣልቶ በሕይወት የቆመ ተሳክቶለት የተጓዘ ማንም የለም። እንኳን እግዚአብሔር የሚወዳቸውን ያከበራቸውን ልጆቹን ቀርቶ እግዚአብሔር እርስ በራሳቸውን በክፉ ስራቸው ሁሉ ለሚታገሉ እውነትን ለጨበጠ ሰው ዳኛ ሆኖ አጽንቶ ወደ እውነት ይመራል እንጂ ዝም ብሎ የሚተው አምላክ አይደለም። የኢትዮጵያ ዓለም ብርሃን ቤተሰቦች እኮ በእግዚአብሔር ተኮትኩተው ተመርጠው ተባርከው ጸድቀው ተወደው ለበጎ ቀን የታተሙ ናቸው። ባለ ማህተም ናቸው። ጠላት ሁሉ እወቅ፣ የዲያብሎስ መንጋ ሁሉ እወቅ። መንግስታት ነን የምትሉ፣ እምነት አለን የምትሉ፣ የተለያየ ቅርጽና ይዘት ይዛችሁ በእኛ ላይ የምትዘምቱ ሁሉ እወቁ። ባለ ማህተም የብርሃን ማህተም የጨበጡ ናቸው። ማንም ሊቃወማቸው ማንም ሊያቆማቸው አይችልም። አዎ ልትፈታተኗቸው ትችላላችሁ። መከራ፣ ችግር፣ ፈተና እኛ ክብራችን ልብሳችን ነው። እናንተ ዛሬ ዘምታችሁ የእኛን ስም ለማጥፋት ላይ ታች ትላላችሁ። እኛን ይጎዳልናል ያላችሁትን ሁሉ ለማድረግ አርፋችሁም አታውቁም፣ ቸልም ብላችሁ አታውቁም፣ እንቅልፍም የላችሁ። ይህ ሁሉ ስናየው የምንውለው የየዕለት ድርጊታችሁ ነው። የሆነ ሆኖ እግዚአብሔር ከሱ ጋር የሆነለት ሰው ምንም የሚሆነው ነገር የለምና እናንተም ክፉዎች ውጤት ጠብቁ፣ እኛም ደግሞ የታመነልን ታምነንም የቆምንለት አምላካችን በቅርብ ፍርዱን ወደ ብርሃን ሲያወጣው ያኔ ሁላችንም በየዕጣ ክፍላችን እንቆማለን። የሆነ ሆኖ ወገኖቼ ሰው ከእግዚአብሔር መንፈስ ቅዱስ ካልባረከው፣ ካላስተማረው፣ መርጦትም ለእውነት ካላበቃው በራሱ ምን ያመጣል? ፈቃደ እግዚአብሔርን ካላወቀ ለማወቅም ካልፈለገ ሁሉንም ዛሬ መላው ዓለም እንደሚለካው እንደሚያምነው በሥጋ ዕውቀቱ ብቻ ታምኖ የሚገሰል ከሆነ በእምነት የሚገኘውን እውነት የእግዚአብሔርን እውነት እንደ ሞኝነት ከቆጠረና ካላከበረ በድፍረት ለንግድና ለሥጋው ከዋለ ከውሃው ይልቅ እሳትን ከብርሃን ይልቅ ጨለማን ከመረጠ በዚህም በድፍረት ከሄደ ምርጫው ነውና ወደ ወደደው እጁን ሰዷልና እንደ ምርጫው ሕይወቱም ይቃኛል። ጨለማን ከመረጠ ዲያብሎስ የጨለማው ባለቤት ይረከበዋል። ሕይወቱም በረቀቀ ዘዴ ወደ ሞት ይነደዋል። ዛሬ ዓለምን ሞልተው በሰፊ ጎዳና እየፈሰሱ ያሉት እነዚሁ ከእግዚአብሔር እውነት ይልቅ የዚህን ዓለም ውሸት፣ ቅጥፈት፣ ሌብነት፣ ንግድ፣ ደፋርነትና ከሃዲነት ወደው ያሉት ናቸው። ዛሬ ቤተ ክርስቲያናችንን የተዋሕዶ ቤታችንን በብዙ መንገድ ሲወጓት፣ ሲያፈርሷት፣ ፍጹም ሲያጠፏት ሌት ተቀን ሲደክሙ እያየን ነው። በስውር የፖለቲካው አካል ሆኖ በሆዳቸው ተሸንፈው መስቀልን ሕይወታቸው ማድረግ ትተው መነገጃ አድርገው መልሰው የሌባ ዓይነ ደረቅ መልሶ ልብ ያድርቅ እንደሚባለው መልሰው መላልሰው የቤተ ክርስቲያን ጠበቃ መስለው ቀርበው ይኸው ታዩአቸዋላችሁ። ወገኖቼ ሲኖዶሱ ማን ነው? ስንትስ እውነተኛ አባቶች አሉ? ዛሬ በሕይወት የሌሉት አባ ጳውሎስ የሾሟቸው ታጋይም ሰላይም ነጋዴም የሆኑት ጳጳሳት እውን ጳጳስ ናቸው ወይ? ስንትስ በእግዚአብሔር መንፈስ ቅዱስ በትክክል የተሾሙ ጳጳሳት አሉ? ይህን ማሰብና መረዳት ሲገባን እንደ ዘመኑ ፖለቲከኞች ቲያትር የሚሰሩ በውሸት በማታለል የተካኑትን እያየን ከእባብ እንቁላል እርግብ ይፈለፈላል የምንል ወገኖች ካለን በእርግጥም ገና የዲያብሎስን አሰራር አልተረዳንም ማለት ይቻላል። ብዙ ወገኖቻችን ዛሬ ስለ ቤተ ክርስቲያን የየዕለት ሕይወትና ምልልስ ግራ ተጋብተው እናያለን። ቤተ ክርስቲያን መሆን የሚገባት የሰላም ቤት፣ የሥጋም የነፍስም ማረፊያ ቤት፣ ከእግዚአብሔር የሚገናኙባት፣ የሚጸልዩባት፣ የሚያመሰግኑባት፣ የሚባረኩባት ቤት፣ የክርስቲያን የተዋሕዶ ልጆች ቤት ቤተ ክርስቲያን ልትሆን ሲገባት ዛሬ ግን ያ አይደለችም። ያገለግሉት ዘንድ በቤቱ ዕድል ያገኙ ካህናት እረኞች ነን የሚሉ በግልጽ ክደውት በገንዘብ ለውጠውት የንግድ ቤት አድርገውት የብርሃኑን ቤት የጨለማ መሰማሪያ ያደረጉ፣ ታቦታቱን የናቁ፣ እግዚአብሔር መንፈስ ቅዱስን የደፈሩ፣ የጌታን ቁስል የሚወጉ እኒህ ክህነታቸውን በምግባራቸው የካዱ የጣሉ ምንም በረከት የማይገኝባቸው ደረቅ ምንጮች ናቸው። በፈቃዳቸው ከዲያብሎስ የተጣበቁ ሆነዋል። በስውርም የዲያብሎስን አሰራር አስፍነዋል፣ ተለማምደውታል። ከነሱ ቀርባችሁ ምን ታገኛላችሁ? ጸሎቱ እንኳ አያርግም፣ እግዚአብሔር አይሸነገልም። በአሁኑ ሰዓት ሥርዓተ ቤተ ክርስቲያን ለመፈጸም ክርስትና ለማስነሳት ሲሞቱም ለመፈታት የት እንሂድ ብላችሁ የምትታወቁ ወገኖች እንዳላችሁ እንረዳለን። እውነት ነው። ቤተ ክርስቲያን ፍጹም በምንፍቅና በውግዘት ስር በወደቁ አገልጋዮች በመሞላቷ የሚሰጠው አገልግሎት ሕይወትን የሚሰጥ አልሆነም። በተለይ በከተሞች በአዲስ አበባና በሌሎችም ከተሞች የሚከናወኑት የአምልኮት ሥርዓት ሁሉ እጅግ በሚያሳዝን ሁኔታ እግዚአብሔርን የሚያስቆጣ ሆኗል። ወገኖቼ ቤተ ክርስቲያን ውስጥ ጥፋትን፣ ኑፋቄን ያሰረጹ አገልጋይ ነን የሚሉ የብዙዎችን ሕይወት አጥፍተዋል። የልማድ ሰዎች ቢነግሯቸው የማይሰሙ ልማዳቸውን ለመሙላት የሚመላለሱ ግን ምንም የሚያገኙት የለም። በውኑ በሶዶም ከተማ ሕይወት ያለው አገልጋይ ወይም ቤተ ክርስቲያን አለ ወይ? ነበር ወይ? የለም። ሶዶም ውስጥ ሰው እንደሌለ ዛሬ አዲስ አበባ የሶዶሞች ከተማ በሶዶሞች የተሞላች በመናፍቆች፣ በዘረኞች፣ በሆድ ሰራዊቶች የተሸፈነች ከተማ ናት። ታዲያ በዚች ከተማ ምን አይነት እውነት አለ? ምን ሕይወት ይገኛል? እግዚአብሔርን የሚያሳዝኑ እግዚአብሔርን የሚያስከፉ ሰዎች በሞሉባት ከተማ እንደ ሎጥ ነፍስን ማዳን እንጂ ከጠፊዎች ጋር መርመጥመጥ ምን ለማግኘት ነው? ወገኖች ብዙ ተናግረናል። የማይሰማ ይቀጥል፣ ምን ማድረግ እንችላለን? ለሚሰሙ ግን ማናቸውንም መንፈሳዊ አገልግሎት ክርስትናም፣ ፍታትም ቁርባንም ለማግኘት ወጣ ብላችሁ መረጃ ሰብስባችሁ አረጋግጣችሁ በወደቁ በተጎዱ የገጠር ቤተክርስቲያኖች፣ በተረሱ ቤተክርስቲያኖች ፈጽሞም የጣሏቸውን ክህን ቤተ ክህነቱ ከነመኖራቸው የማያውቃቸውን ፈልጋችሁ በዚያ መገልገል ይገባል። ፍታትን በተመለከተ ማንኛውም የተገፋ ካህን እውነትን ግን የጨበጠ ካህን ካገኛችሁ ሊፈታ ይችላል። እውነተኛ ካህን መገልገል ነው። ይህ ሁሉ ቢያቅታችሁ ምንም ማድረግ ስለማይቻል እናንተ ያመጣችሁት ጉድለት ባለመሆኑ እግዚአብሔር እንደ ፋታይ ዜማ ይቀበላችኋል። ዛሬ በቤታችን ተደላድለን የምንቀመጥበት ሰላም የሰፈነበት ጊዜ አይደለም። በምትኩ የጥፋት ሰዓት ፍርድ በሙላት የሚመጣበት ሰዓት ነው። በመሆኑም ንስሐ በመግባት ራሳችሁን በመጠበቅ የታዘዛችሁትን የተመከራችሁትን ልታደርጉ የሚገባችሁ በማድረግ መትጋት ነው። ግዴታ ሁኔታው ሲያስገድዳችሁ በምልክቶቻችሁ መጠቀም ነው። እኛም በመከርናችሁ እግዚአብሔርን በመከራችሁ አካሄድ መሄድ ነው። እስቲ ስለ አሁን ስላለንበትና ስለሚቀጥለው ሁኔታ የእግዚአብሔር ኃይለ ቃል ምን እንደሚል እኔ አሁን ከፊታችን ስለሚከናወነው የፍርድ አፈጻጸም ትንቢተ ሶፎንያስ እንዲህ ይለናል። ትንቢተ ሶፎንያስ ነገርን ሁሉ ከምድር ፊት ፈጽሜ አጠፋለሁ ይላል እግዚአብሔር። ሰውንና እንስሳን አጠፋለሁ፣ የሰማይን ወፎችና የባህርን ዓሣዎች ማሰናከያን ከኃጢአተኞች ጋር አጠፋለሁ፣ ሰውንም ከምድር ፊት እቆርጣለሁ ይላል እግዚአብሔር። እጄንም በይሁዳ ላይ በኢየሩሳሌምም በሚኖሩ ሁሉ ላይ እዘረጋለሁ። ከዚህም ስፍራ የበኣልን ቅሬታና የጣዖታቱን ካህናት፣ ልብ በሉ እንግዲህ የበኣልን ቅሬታ፣ በዓል ማለት በኤልያስ ዘመን በነ አክዓብና ኤልዛቤል ዘመን 400 የበዓል ካህናት 400 ደግሞ የእግዚአብሔር ካህናት ተሰብስበው የተገዙለት እግዚአብሔርን የካዱ ካህናት የፈሉበት ዘመን ማለት ነው። የጣዖታቱን ካህናት ስም አጠፋለሁ፣ በሰገነትም ላይ ለሰማይ ሰራዊት የሚሰግዱትን፣ አዎ ዛሬ በአጋንንት አሰራር የተጠመዱትን ተብታቢዎችን ጥበብ ነው ዕውቀት ነው እያሉ የተለያዩ የዲያብሎስ አሰራሮችን ያሰፈኑትን ማለት ነው። ለሰማይ ሰራዊት የሚሰግዱትን ማለት በሰማይ የሚበሩትን በሰማይም የሚንቀሳቀሱትን አጋንንቶች ለጥፋት የተጣሉትን እነዚህም በተለያየ መልኩ ተስፋ የሚያደርጉ እነዚህን ነው የሚያጠፋው። በእግዚአብሔርና በንጉሳቸው በሚልኮም ምለው የሚሰግዱትን እግዚአብሔርንም ከመከተል የተመለሱትን እግዚአብሔርንም ያልፈለጉትንና ያልጠየቁትን አጠፋለሁ። አያችሁ፣ ቃሉን ልብ ብላችሁ ተመልከቱ። በእግዚአብሔርና በንጉሳቸው በሚልኮም የአምልኮ ባዕድ ንጉስ እግዚአብሔርን ከማን ከሰው አምልኮ ጋር ቀላቅለው ዛሬ ልክ እንደሚከናወነው ወገኖቼ፣ በአንድ ፊት የመንግስት ጩሎዎች ናቸው፣ ሎሌዎች ናቸው። መንግስትን ይባርካሉ፣ ከሃዲው መንግስት ይባርካሉ። በከሃዲው መንግስት ስም ሰላም ነው፣ አይዟችሁ፣ እንዲህ አርጉ እንዲህ አርጉ ይላሉ። ይህም በንጉሳቸው ማለት ነው። ዛሬ ንጉስ ነኝ የሚለው በሱ ስም እንደገና ደግሞ ይህንን ለማሳመር ሲሉ እግዚአብሔርንም በዚህ ይቀላቅሉታል። በእግዚአብሔርና በንጉሳቸው በሚልኮም ምለው የሚሰግዱትን ይላል የእግዚአብሔር ቃል። እግዚአብሔርንም ከመከተል እግዚአብሔርን ደባል ማድረግ አይደለም። እግዚአብሔርን ብቻውን አንዱን ኃያል አምላክ አብ ወልድ መንፈስ ቅዱስን ማምለክ ብቻ ሲገባቸው መንግስትንም የሚያመልኩ የጊዜውን ገዢ ዲያብሎስን ተገዢ የሆነውን መንግስት የሚያመልኩ እንደገና ደግሞ የአምልኮት መልክ እንዲመስልላቸው እግዚአብሔርንም ስም የሚቀላቅሉ እነዚህ ሁለት እግር አለን ብለው ሁለት ዛፍ ላይ የሚወጡ አገልጋይ ነን እረኛ ነን የሚሉ ሕዝቡን ወደ ጥፋት የሚነዱ ቤተ ክርስቲያንን እጅና እግሯን አስረው ለዲያብሎስ የሰጡ እነዚህን ማለት ነው። እግዚአብሔርንም ከመከተል የተመለሱትን እግዚአብሔርንም ያልፈለጉትንና ያልጠየቁትን፣ ልብ በሉ፣ ያልፈለጉትንና ያልጠየቁትን አጠፋለሁ። የእግዚአብሔር ቀን ቀርቧልና እግዚአብሔር መስዋዕትን አዘጋጅቷልና የጠራቸውንም ቀድሷልና የጠራቸውን ቀድሷልና በጌታ በእግዚአብሔር ፊት ዝም በሉ ይላል። አሁን እንግዲህ ወገኖቼ ወቅቱ ዝም ነው። በትዕግስት መጠበቅ ነው። ትምህርታችንን እየተማርን በእግዚአብሔር እውነት ሕሊናችንን እያነጽን ዝም ብለን በትዕግስት ማየት ነው። በእግዚአብሔርም መስዋዕት ቀን አለቆችንና የንጉሥን ልጆች እንግዳ ልብስ የሚለብሱትንም ሁሉ እቀጣለሁ። በዚያም ቀን በመድረኩ ላይ የሚዘሉትን፣ አዎ ዛሬ በየፑልፒት ላይ ተሰድረው ሻማ አብሩ ጉባኤ ነው እንዲህ ያሉ የተጠራሩ በሙሉ እነዚህ ሁሉ በመድረኩ ላይ የሚዘሉትን ነው ያላቸው። የጌታቸውን ቤት አመፃንና ሽንገላን የሚሞሉትን እቀጣለሁ። በዚያ ቀን ይላል እግዚአብሔር ከዓሣው በር የጩኸት ድምፅ፣ ከከተማውም በሁለተኛው ክፍል ውካታ፣ ከኮረብቶቹም ታላቅ ሽብር ይሆናል። እናንት በመክቴሽ የምትኖሩ ሆይ የከነዓን ሕዝብ ሁሉ ጠፍተዋልና ብርም የተሸከሙ ሁሉ፣ ልብ በሉ እንግዲህ ብርም ገንዘብ ሀብት የተሸከሙ ሁሉ ተቆርጠዋልና አልቅሱ። በዚያም ዘመን ኢየሩሳሌምን በመብራት እመረምራለሁ፣ ባተላቸውም ላይ የሚቀመጡትን ሰካራሞቹን፣ በልባቸውም እግዚአብሔር መልካምን አያደርግም ክፉም አያደርግም የሚሉትን ሰዎች እቀጣለሁ። ብልጥግናቸውንም ለምርኮ ይሆናል፣ ቤቶቻቸውም ይፈርሳሉ። ቤቶችንም ይሰራሉ፣ ነገር ግን አይቀመጡባቸውም። ወይንንም ይተክላሉ፣ የወይን ጠጁን ግን አይጠጡም። ታላቁ የእግዚአብሔር ቀን ቀርቧል። የእግዚአብሔር ቀን ድምፅ ቀርቧል፣ እጅግም ፈጥኗል።
ኃይሉም በዚያ በመራራ ለቅሶ ይጮኻል። ያ ቀን የመዓት ቀን፣ ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የመጥፋት ቀን፣ የጨለማና የጭቃቅ ቀን፣ የደመናና የድቅድቅ ጨለማ ቀን፣ በተመሸጉ ከተሞችና በረዘሙ ግንቦች ላይ የመለከትና የሰልፍ ጩኸት ቀን ነው። በእግዚአብሔርም ላይ ኃጢአት ሰርተዋልና እንደ ዕውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸውም እንደ ትቢያ ሥጋቸውም እንደ ጉድፍ ይፈሳል። በእግዚአብሔርም ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋልና ምድር ሁሉ በቅንዓቱ እሳት ትበላለች ይላል። ወገኖቼ ይህ ትንቢተ ሶፎንያስ ምዕራፍ 1 ነው ያየነው። አሁን ደግሞ ቀጣዩ ምዕራፍ 2ን እንየው። እናንት እፍረት የሌላችሁ ሕዝብ ሆይ ትእዛዝ ሳይወጣ ቀኑም እንደ ገለባ ሳያልፍ የእግዚአብሔርም ቁጣ ትኩሳት ሳይመጣባችሁ የእግዚአብሔርም ቁጣ ቀን ሳይደርስባችሁ ተሰብሰቡ ተከማቹም። እናንተ ፍርዱን የጠበቃችሁ፣ አዎ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ። ምናልባት ልብ በሉ እንግዲህ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል። ይህን ቃል ልብ ብላችሁ አድምጡ። እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። እኛም ይኸው ወገኖች የምንመክረው ይሄንን ነው። እግዚአብሔርን ፈልጉ፣ በንስሐ ወደ ፈጣሪ ተሰብሰቡ እያልን ነው። የዚህ እምነት የዚህ እምነት የዚህ እምነት አላልንም። የዋህ ቅን ትሑት የሆነ እግዚአብሔርን የሚፈልግ ይድናል እያልን ነው እስከ ዛሬ እየተናገርን ያለ ነው። ይኸው ቃሉ ይነግራችኋል። የምድር ትሑታን ነው ያለው። ነጭ ነህ፣ ጥቁር ነህ፣ ቀይ ነህ አላለም እግዚአብሔር። የምድር ትሑታን ሁሉ እግዚአብሔርን ፈልጉ ነው ያለው። ጽድቅንም ፈልጉ ነው ያለው። ትሕትናንም ፈልጉ ነው ያለው። በእግዚአብሔር ቁጣ ቀን ምናልባት እንድትሰወሩ ነው። የእግዚአብሔር ምክር ይሄ ነው። ምን ይከናወናል ነው? ጋዛ ትበረበራለች፣ አስቀሎናም ባድማ ትሆናለች። አዛጦንንም በቀትር ወደ ውጭ ያሳድዷታል፣ አቃሮንም ትነቀላለች። በባህር ዳር ለሚኖሩ ለከሊታውያን ሕዝብ ወዮላቸው። የፍልስጤማውያን ምድር ከነዓን ሆይ የእግዚአብሔር ቃል ባንተ ላይ ነው። የሚቀመጥብህም ሰው እንዳይኖር አጠፋለሁ። ቀርጤስም የእረኞች መኖሪያና የመንጎች በረት ይሆናል። የባሕሩም ዳር ለይሁዳ ቤት ቅሬታ ይሆናል። አያችሁ፣ የሚቀሩትን ነው እንግዲህ በዚያም ይሰማራሉ። አምላካቸው እግዚአብሔር ይጎበኛቸዋልና ምርኳቸውንም ይመልሳልና። በአስቆሎና ቤቶች ውስጥ ማታ ይተኛሉ። በሕዝቤም ላይ ያላገጡባትን በድንበራቸውም ላይ እየታበዩ የተናገሩባትን የሞዓብን ማላገጥና የአሞንን ልጆች ስድብ ሰምቻለሁ። አዎ ወገኖቼ፣ ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እውነትን ያጸኑ የእግዚአብሔር ሕዝቦች ማን ያላላገጠባቸው አለ? ማን ያላፌዘባቸው አለ? ዘመኑ ተመቸኝ፣ ጊዜው ተመቸኝ፣ ሚዲያው ተመቸኝ እያሉ አፋቸውም ሞልተው በእኛ ላይ ሲታበዩ የምንሰማቸው፣ ሲነቅፉን፣ ሲሰድቡን፣ ሲያላግጡብን የምንሰማቸው እጅግ ብዙዎች ናቸው። በየቴሌቪዥኑ ተገኝተው እኛ ነን የአፋቸው ማሟሻ። አዎ ይላል እግዚአብሔር በመረጠው ሕዝብ ላይ፣ በሕዝቤም ላይ ያላገጡባትን።